በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ይህ አዋዜ ሰበር ነው። አሳዛኝ፣ አስደንጋጭ፣ የሚቆጭ፣ የሚጸጸት። ከዛሬ አንድ ወር በፊት ወይም የዛሬ ወር አንድ የህንድ አውሮፕላን ቦይንግ 787 አህሜዳባድ ከሚባል አየር ማረፊያ ተነስቶ ወደ እንግሊዝ ለማቅናት ከመሬት አኮብኩቦ ተነሳ። ግን ብዙ አልራቀም። የአየር ማረፊያውን ቅጥር ግቢ በሰማይ በኩል እንደዘለቀ ፊት ለፊቱ የነበረው የዶክተሮች ሆስቴል ላይ ወድቆ ወይም ገጭቶ ተከሰከሰ። ውጤቱም የሚዘገንን ነበረ። በውስጡ ከነበሩ 242 ሰዎች መካከል አንድ ሰው ብቻ ቪሽዋሽ ኩማር ራሜሽ የተባለ ዕድለኛ ብቻ ይህ ነው የተባለ ጉዳት ሳይደርስበት በሕይወት ወጣ ከእሳት ገዋ ውስጥ። ሌሎቹ ግን ሙሉ በሙሉ አለቁ። ከመሬት እንደዚሁ በርካታ ሰዎች የአደጋው ሰለባ ሆነዋል። ኢሳያስ ታስታውሰዋለህ?
አዎ፣ በጣም ነው የማስታውሰው።
አውሮፕላኑን የሚያበራው ካፒቴን ሱሚት ሳብርሃዋል ሲባል ኮፓይለቱ ደግሞ ክሊቭ ኩንዳር ይባላል። ሁለቱም ተገቢ ልምድ ያላቸው መሆኑ ታውቋል። ካፒቴኑ ከ15,000 ሰዓት በላይ የበረረ፣ ኮፓይለቱ ደግሞ ከ3400 ሰዓት በላይ የበረረ ናቸው። አውሮፕላኑ ቦይንግ 787 አዲስ ነው። ገና 12 ዓመቱ ነው። ድሪም ላይነር። ይህ አደጋ የደረሰው በምን ምክንያት ነው? እነዛ ከአየር ማረፊያው አኮብኩበው እንደተነሱና አውሮፕላኑ ፍጥነቱ በኪሎ ሜትር እኛ በሚገባን መንዝረን ስናየው በሰዓት 333 ኪሎ ሜትር ሊያስኬደው በሚችል ፍጥነት ላይ ያለ በሰኮንዶች ውስጥ ለዚህ አደጋ የተጋለጠበት ዋናው ምክንያት ምንድን ነው የሚለው ኢሳያስ ስትሰማው ያስደነግጥሃል፣ ያሳዝንሃል፣ ይጸጽትሃል። አንዳንድ ጊዜ የሰው ዕጣ ፈንታ ይገርምሃል። የአውሮፕላኑ የነዳጅ መስጫ ነዳጅ ማቋረጫ ላይ ነበረ ይላል የምርመራ ውጤቱ።
አለም፣ ይሄ ነገር እንዴት ሊከሰት ይችላል? Easily manage የሚደረግ ነው ማለት ነው ነዳጅ መስጫው ወይስ አውቶማቲክ ነው? ፓይለቶቹስ በዛ ሰዓት የወሰዱት እርምጃ ነበር? ምን ተፈጠረ?
አዎ ኢሳያስ፣ በጣም የሚገርም ነው። ይህ እኛ እንግዲህ በአጋጣሚ በትክክል ይሄ ነው ለማለት አንችልም የአውሮፕላን ጋቢናን፣ ነገር ግን በሁለቱ ፓይለቶች መካከል የሚገኝ ነው። ምናልባት ልክ ሆኜ ከሆነ ሁለቱም ፓይለቶች በየእጆቻቸው ይዘው ወደፊት የሚገፉት ነገር አለ አውሮፕላኑ cockpit ውስጥ። ምናልባት ያ ይመስለኛል ነዳጅ አውሮፕላኑን ለማስነሳት በሙሉ ኃይል ሲሰጡት መሬት ላይ የሞተሩ ድምፅ ያጓራል አይደለም? ምንጊዜም አውሮፕላኑ ሊነሳ ሲል ራሱ አውሮፕላኑ እኮ ይንቀጠቀጣል። እና ይሄ ምንድነው full throttle የምትለው ሙሉ በሙሉ ነዳጅ ሰጥተህ ነው አውሮፕላኑ የሚነሳው እና በዛ ፍጥነት የሚንደረደረው ማለት ነው። በዛ ፍጥነት እየተንደረደረ ነው የተወሰነ ሂደቱን ጠብቀው አፍንጫውን ቀና ሲያደርጉለት ሰማይ ላይ ይገባል ማለት ነው። እና ከዛ በኋላ ፍጥነቱን እየጨመረ ከፍታውን እየጨመረ ነው የሚሄደው። በዛ መንገድ አውሮፕላኑ በሰዓት 333 ኪሎ ሜትር ሊያስኬደው በሚችል ፍጥነትና የሆነ ከፍታ ላይ ደርሷል ማለት ነው። በዚህ መሃል የአውሮፕላኑ cockpit ውስጥ የአደጋውን የሚያጣሩት መርማሪዎች ምን ድምፅ ይሰማሉ? እዛ cockpit ውስጥ ሁለቱ ፓይለቶች የተነጋገሩት ነው። እና አንደኛው ፓይለት ሌላኛውን ፓይለት ምን ይለዋል? ለምን ነዳጁን አቋረጥከው ይለዋል። ሌላኛው ኧረ እኔ አላቋረጥኩም ሲል ይመልስለታል። ምንድን ነው የሆነው መሰለ? ወይ እኛ ያልነው እኔ እናንተ የመሰለን ግራና ቀኝ ሁለቱም ገፍተው የሚያስገቡት ነገር ወደፊት ወይ እሱ ነው። አለበለዚያም anyway በመካከላቸው ያለ የነዳጅ መስጫ አለ። ያ የነዳጅ መስጫ አውቶማቲክ አይደለም፣ በእጅ ነው የሚሰራው። ልክ ምንድን የሚባለው ይሄ አውቶማቲክ ያልሆነ መኪና ምንድን ነው? Manual ነው፣ manual ነው። ሁለተኛ ጥብቅ ነው ይልሃል። ለምን በራሱ ነዳጅ ማቋረጫ ምልክት ላይ ታደርጓለህ። ወይም መኪናውን አሁን ምሳሌ የመኪናችንን ነዳጅ በእግራችን ስንረግጠው መኪናው ይሄዳል አይደለም? እግራችንን ከነዳጅ ላይ ብናነሳ፣ ለምሳሌ ዳገት እየወጣ ብናነሳ መኪናው ይቆማል። ወዲያውኑ ይቋረጥ። ሜዳ ላይ ከሆነ ነዳጁ እስኪያልቅ ነዳጅ እየጠየቀን ባልሰጠነው ጊዜ በራሱ ሂደት ይቆማል። አውሮፕላኑ ላይ ነዳጁን መጠን full ላይ ታደርገዋለህ፣ ያንን ምልክት ወይም የሆነ ቦታ ታደርገዋለህ። አለበለዚያ ነዳጁን ማቋረጥ ትችላለህ። ነዳጅ የማትሰጥበት ዜሮ ማለት ነው። አውሮፕላኑ በረራ ላይ ያለ ነዳጅ መስጫው ነዳጅ ማቋረጫ ምልክት ላይ ሆኗል ተደርጓል። ይሄ ማለት automatically ነዳጁ ምንድነው? ሞተሩ ነዳጅ አጥቷል። ሞተሩ ነዳጅ ስላጣ አውሮፕላኑ thrust የለው ማለት ነው። ወደፊት ዜሮ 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 ላይ ሆኗል ማለት ነው። አሁን በዚህን ጊዜ ይሄኛው አንዱ ፓይለት ነዳጅ ማቋረጫ ላይ ለምን አደረግከው ይለዋል። ሲለው ያኛው ኧረ እኔ አላደረግኩም ይላል። ዞሮ ዞሮ ነዳጁን መስጫውን ወደ ነበረበት ወደሚያስፈልገው ነዳጅ መስጫ ላይ መልሰው ያደርጉታል ማለት ነው። እና ሞተሩም ኃይል ያገኛል። ሞተሩም ኃይል አግኝቶ ጉልበቱን እየመለሰ ባለበት ሰዓት ወዲያውኑ ከፓይለቶች አንዱ mayday mayday ማለት ጀመረ ይላል። እና ግጭቱ ተፈጠረ። ሁሉም ነገር በቅጽበት የሆነው እና በአጭሩ ኢሳያስ አውሮፕላኑን የጣለው፣ አውሮፕላኑ ለዚህ አደጋ መንስኤ የሆነው በጉዞ ላይ እያለ ነዳጅ የማቋረጥ እርምጃ ነው። ሁለቱም ፓይለቶች በንግግራቸው እንደሰማኸው አላደረግንም ነው የሚሉት።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ 3 መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም፣ DMC ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ግን አለም፣ አሁን ለምሳሌ ይሄ ነዳጅ አውሮፕላኑ ከመሬት ሲነሳ አውሮፕላኑ በአግባቡ ነዳጅ አግኝቷል ማለት ነው። አየር ላይ እስኪሆን ድረስ አውሮፕላኑ ነዳጅ አግኝቷል። አሁን በደመነፍስ ከሁለት አንዳቸው ነዳጅ ማቋረጫውን አቋርጠውት ካልሆነ ግን የቴክኒክ ችግር ሊሆን ይችላል ማለት ነው።
የቴክኒክ ችግር እንዴት? አውቶማቲክ የሚሰራ አይደለም።
አሁን በራሱ ጊዜ የነዳጅ ማቋረጫው በራሱ ጊዜ ነዳጁን አቋርጧል ማለት ነው፣ የቴክኒክ ችግር ከሆነ።
በራሱ ጊዜ ሊያደርግ አይችልም። በራሱ ጊዜ እንዳያደርግ ምንድነው የጥብቅ ነው አሰራሩ ራሱ። የግድ በእጅ ገፍተህ የምታደርገው ነው። አውሮፕላኑ ምንም አይነት ቴክኒክ problem የለውም። አውቶማቲክ አይደለም፣ manual ነው። እና ይሄ በራሱ በቀላሉ ሸርተት ሊል የሚችል አይደለም። ጥብቅ አሰራር ያለው ነው ይላል። እዚህ ላይ በደንብ አድርጎ መረጃ ይሰጣል። አውሮፕላኑ ላይ ገብተዋል። አሁን ከሁለት አንዳቸው ናቸው ያደረጉት እንዳትል ሲጠያየቁ አንዱ ለምን አደረግክ ብሎ ሲለው ሌላኛው አላደረግኩም ብሏል። አዎ፣ እዚህ ላይ ነው ያለው።
አሁን ይሄ ማለት በጣም አስቸጋሪ ነው። እንዲህ ነው ለማለት ከነሱ ንግግር ስንነሳ አንድ ጠያቂ አካል አለ። ጠያቂው አካል ለምን አደረግክ ካለ እሱ ከጥያቄ ውጪ ነው ማለት ነው። ያኛው ነው የሚጠየቀው። ራሱን ማጥፋት የፈለገ ሰው አለ ብለን መገመት እንችላለን። አለም።
የምርመራ ውጤቱ ከዚህ የበለጠ አይሄድም። እዛ ላይ የተገኘ ቃለ ምልልስ በሁለቱ ፓይለቶች መካከል የአደጋውን መንስኤ ሊገልጽ የቻለ ንግግር ሁለት ነገር ነች። ለምን ነዳጁን አቋረጥከው? አይ እኔ አላቋረጥኩም። ከዛ በኋላ ነዳጁን ወደ ነበረበት ነዳጅ ሰጡ ማለት ነው። አውሮፕላኑ ነዳጅ መስጫውን በእጃቸው ገፍተው መሆን ያለበት ቦታ ላይ አደረጉ። አብረህ ከዚህ ጋር መሄድ ያለብህ ይህ የነዳጅ መስጫ በሁለቱ ፓይለቶች መካከል የሚገኝ በእጃቸው ጠንካራ ነው፣ ገፍተው ነው የሚያደርጉት እና በራሱ ተንሸራቶ እዛ ቦታ ላይ ሊመጣ የማይችል ነው። ይሄንን አስምረውበታል። አውሮፕላኑም ሲነሳ fully የሚሰራ አውሮፕላን ነው። በሰላም አኮብኩቦ ተነስተው በሰዓት 333 ኪሎ ሜትር ሊያስኬዳቸው የሚችል ፍጥነት ላይ ገብተዋል። አውሮፕላኑም ተንሳፏል። በመሃል ድንገት ግን አውሮፕላኑ ነዳጅ ተቋርጦበታል። የአውሮፕላኑ ነዳጅ መስጫ ነዳጅ ማቋረጫ ላይ ተመልሷል። ፓይለቶቹ በዚህ የተነጋገሩትን ጠቅሶ የአደጋው መንስኤ ከዚህ ጋር የተያያዘ መሆኑ ነው የተገለጸው ኢሳያስ፣ እና በጣም የሚያሳዝን ነው። በውስጡ በወቅቱ ዘግበናል። የተለያዩ ሰዎች ህልሞች በአንድ አሉሚኒየም ሳጥን ውስጥ ታጅሎ በአፍታና በቅጽበትና በቅስፈት ማለቁን እናስታውሳለን። የሚገርመው ነገር ይህ አውሮፕላን እንግዲህ ካሁን ከዚህ በላይ የሚሉት ነገር ከሌለ ምናልባት ለምሳሌ ኢሳያስ ትዝ ይልህ እንደሆነ የዚህ የኛ የኢትዮጵያ አየር መንገድ ንብረት የሆነ ቦይንግ 787 የሆነ እንደ ራሱ የተከሰከሰው ማለት ነው አውሮፕላን ታስታውስ ከሆነ የአደጋው መንስኤ ስሪቱ ላይ አውሮፕላን አንዳንድ ጊዜ እነሱ stalled የሚሉት ነገር አለ። አውሮፕላን ለምሳሌ አፍንጫው በጣም ቀና ብሎ አውሮፕላኑ ከተዘቀዘቀ እንትን ወዴትም አይሄድም ማለት ነው። Stalled ይሆናል ማለት ነው። ወደኋላ ወደ መሬት ይፈጠፈጣል ማለት ነው አውሮፕላኑ። እና ይሄንን stalled የሚሉትን እንትኑ ይሄ ምንድን ነው የሚባለው Zero balance፣ ዜሮ ላይ ይሆናል። በቃ አውሮፕላኑ ዜሮ ይሆናል። ምንም ኃይል ይቋረጥበታል ማለት ነው። ልክ አሁን ነዳጁን ሲያቋርጡት የሆነው አይነት ማለት ነው። Stall ማለት አውሮፕላን ሰማዩ ላይ ተኝቶ ነው የሚሄደው። ነገር ግን ሲነሳ አፍንጫውን ወደ ላይ ደግኖ ከፍታውን ዋና የበረራ cruise የሚያደርግበትን ከፍታ እስኪያገኝ አየሩን እየሰነጠቀ ወደ ላይ ነው የሚወጣው። ዳገት እንደሚወጣ ቁጠረው። ልክ እዛ ላይ ሲደርስ በደረቱ ተኝቶ ነው የሚሄደው። አንዳንድ ጊዜ በራሱ በተለያየ ምክንያት የአውሮፕላኑ አፍንጫ ወደ ላይ ይደገንና ከዚህ ከጭራው በኩል ደግሞ ወደ መሬት እያዘቀዘቀ ሲመጣ አውሮፕላኑ እንደመቆም ይሆናል አየር ላይ። በዛን ጊዜ አውሮፕላኑ ወደ የትም መሄድ አይችልም፣ መብረር አይችልም። Stalled ይሆናል ማለት ነው። እና ምንድን ነው የሚሆነው? ኃይል ይቋረጣል የአውሮፕላኑ። ከዛ ቁልቁል ወደ ታች ወርዶ ይከሰክሳል ማለት ነው። ይሄንን ለመቋቋም ተብሎ አውሮፕላኑ ላይ የተገጠመለት መሳሪያ አለ። Soft እንግዲህ የተገጠመለት ያ አውቶማቲክ ነው። አውሮፕላኑ እንዲህ አይነት አደጋ ውስጥ በሚገባበት ጊዜ ይህ አዲስ የተገጠመለት መሳሪያ ምንድን ነው የሚያደርገው? የአውሮፕላኑን አፍንጫ ወደ ታች ይስበዋል ማለት ነው። የአውሮፕላኑን አፍንጫ ወደ ታች ይስበዋል ቁልቁል። ጭራው ወደ ላይ ይወጣል። አፍንጫው ወደ ስር ሲዘቀዘቅ አውሮፕላኑ ሙሉ power ኡን ያገኛል ማለት ነው። ያን ጊዜ ከነበረበት stalled ከነበረበት ተርፎ እንደገና በሙሉ ኃይል መንቀሳቀስ ስለሚያስችለው ፓይለቱ አውሮፕላኑን መቆጣጠርና ጉዞውን መቀጠል ይችላል ማለት ነው። Well በተራ እኛ በምንረዳው መንገድ ማለት ነው። ስለዚህ የዛ ማሽን ወይም ሶፍትዌር ስራ እንግዲህ ይሄ ነው ማለት ነው። አውሮፕላኑ በሆነ ምክንያት stalled በሚሆንበት ጊዜ ቅድም እንዳልኩ አፍንጫው ሽቅብ ጭራው ወደታች ሆኖ ወደየትም መንቀሳቀስ በማይችልበት የእንቅስቃሴ ሙትነት ውስጥ ሲገባና ቁልቁል በቂጡ ወደ መከስከስ አደጋ ውስጥ ሲደርስ ያ መሳሪያ automatically ራሱ ሁኔታውን አንብቦና ተረድቶ የአውሮፕላኑን አፍንጫ ወደ መሬት ቁልቁል በማውረድ አውሮፕላኑ እንደገና power regain እንዲያደርግ በማድረግ ከአደጋ የሚጠብቅ የ safety mechanism ነው ያለው አውሮፕላኑ። ነገር ግን የዛን ጊዜ የእኛ ፓይለት አውሮፕላኑን በሰላም አስነስቶ ካስወጣው በኋላ ምንም አይነት ችግር ባልተፈጠረበት ሁኔታ የራሱ የቦይንግ problem ነው ይሄ፣ እሱም የማይቆጣጠረው አውቶማቲክ የሆነ የ safety የአውሮፕላኑ ደህንነት ተጨማሪ አቅም ይሆን ዘንድ የገባ ሶፍትዌር ገብቶሃል። እብድ ነው ልል ይችላል፣ ወይም ሰይጣን ነው። ምንም ችግር በሌለበት ቦታ አውሮፕላኑ stalled አድርጓል ብሎ አሰበ ማለት ነው። ከዚህ በፊትም የእኛ ሁለተኛ case ነው። ስለዚህ አሁን ፓይለቱ በሰላም እየበረረ እያለ ይሄ እብድ የሆነ የደህንነት አውቶማቲክ መሳሪያ አውሮፕላኑን አፍንጫ ወደ መሬት ይዞት ወረደ ማለት ነው ኢሳያስ። ስለዚህ አሁን ፓይለቶቹ ይሄንን ሁኔታ ለማዳን የአውሮፕላኑን አፍንጫ እንደገና ወደ ሰማይ በመደገን አውሮፕላኑን መንገደኞቹንና ራሳቸውን ለማዳን እየሞከሩ ነው። በእውነት ነው የምነግርህ። ሰይጣን ግን አፍንጫው ላይ ተንጠልጥሎ ቁልቁል ወደ መሬት ይዟቸው ገባ ልልህ እችላለሁ። ያ ሶፍትዌር ለደህንነት ተብሎ የገባ feature ዋነኛው አውሮፕላኑን በሰላም ያለ ሙሉ ጤንነት ያለ everything ሰላም በሆነበት ሁኔታ ወደ ቀብራቸው ይዟቸው ገባ ማለት ነው። በጣም የሚዘገንነኝና በእድሜ እንደ ልጅ ነው ስሜቴ። በጣም በረራ ደስ የሚለው ሰው ነኝ እኔ። እንደውም ሰላማዊ በረራ አልወድም። ራሱ እንደ አየር ላይ መውጣቱ መሰቀሉ ደስ የሚለው ሰው ነኝ እና በሕይወቴ ውስጥ ፍርሃት የሚባል ነገር የጀመረኝ ከዛን ጊዜ በኋላ ነው። ከዚህ አደጋ በኋላ ነው። እና ብዙ ጊዜ እንደው አንድ ሁለት ሶስቴ ተመላልሻለሁ። በዛ ጊዜ እንደተኛው ሁለቴ አውሮፕላን አልፏል። በቃ ምንም አልፈልግም፣ እንደገባው ነው የምተኛው። ይገርምሃል። እና በጣም የሚዘገንነኝ አደጋ ነው ያ። እና ይሄ ደግሞ አሁን የሰማው የህንዶቹ በጣም የሚያሳዝን ሁኔታ ነው የተፈጠረው። ተጨማሪ ማብራሪያዎች ካሉ ለአድማጮቻችን ይዘን እንመለሳለን። ለበረራ ሰዎች መልካም የበረራ ቀን ይሁንላችሁ። መሬቱም ሰማዩንም ሰላም ያደርግልን። በሰላም ወጥታችሁ በሰላም ግቡ። አድማጮቻችን በያላችሁበት መልካም ቅዳሜም እንመኛለን።
መልካም ቅዳሜ ዓለም፣ መልካም ቀን ይሁንልህ።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም፣ ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።